የሸካ ዞን በዋናነት የሚታወቀው በተፈጥሮ ሀብቱና ውበቱ ነው። ታዲያ ይህን ተፈጥሯዊ ሕይወት ሸካቾች በራሳቸው ዜማ ይገልጹታል። ሀያ በማሾ በማለት ያወድሱታል። ታዲያ እነዚህን ልዩ ልዩ ባህላዊ ሙዚቃዎች የሚያጅቡ በማህበረሰቡ አገር በቀል እውቀት የተሰሩ ባህላዊ የሙዚቃ መሳሪያዎች አሉ። ከነዚህ መካከል በዋናነት የሚጠቀሰው ጢምቦ ወይም ክራር አንዱ ነው።
ይሄ አሁን ጢምቦ ይባላል በሸክኛ። ክራር ሸከቾ የራሱ በራሱ ሰርቶ በራሱ ሙዚቃ መሳሪያ ፈጥሮ ጥበብ በራሱ ጥበብ ሰርቶ ያገኘው ሙዚቃ መሳሪያ ነው። ይሄ ክራር በደስታ ጊዜም ይጫወታል፣ በሰርግ ቦታ፣ በጦርነት ቦታ ይጫወታል። አሁን ሸካቾ በዚህ ይሄ ክራር ማለት የኛ ቋንቋ አንደኛ ቋንቋችን ማለት ነው። አራት አይነት ቅኝት አለው። ጭሎ የሚባል፣ ጎቦ፣ አይኖ፣ ቀጥሮ። ተሸካቾ ቡሾ አቲት ኩዋቴ አቲት ገደቴ ጉበኖ ከደሲ ሜተ ኢሰችነ ጉሪሞ ጉቅሪ ሜተ ቦሰችነ አቦሸ ወነ። አሁን የተጫወትኩት በሸክኛ አይኖ ይባላል። በአማርኛ ትዝታ፣ ስለ አገር ጉዳይ ይሄ ነው ተጫወትኩ።
ከሙዚቃ መሳሪያዎችና አልባሳቶችን በሚመለከት ሙዚቃ መሳሪያ ያው እንግዲህ የትንፋሽ አለ። ቅድሞ የጥሩምባ በእኛ ብሔረሰብ ቋንቋ ፋጎ ነው የሚባለው። ይሄ እሱ የዘፈን ማድመቂያ ነው። ከዛም ባሻገር እሱ ትልቅ የህዝብ ስብሰባ በሚጠራበት ጊዜ ድሮ በንጉስ ጊዜ ያለ ደብዳቤ በዚህ ጥሩምባ ጥሪ ብቻ ሰው ይሰበሰባል። አሁንም እኛ የሙዚቃ መሳሪያ አድርገን እየተጠቀምን ነው።
ሸታና ውሮ ሸኮ ሰመት ጋሄ ውዲዮ ሸማዘ ብሺ ቂዳት ጃቾ ኖልሸከቾ ኖልሸከቾ።
ሌሎች አሁን ጦር ይታያል። ጦር የጦር መሳሪያ ነው፣ ግን ዘፈንን ያደምቃል። በተለይ የለቅሶ ዘፈንን ጎሞ የምንለውን የሟች ቤተሰብ ማጽናኛ ላይ ያለሱ አይደምቅም። ሌሎች ዘፈኖቹ ዝም ብሎ መዝፈን ይቻላል።
እና ጦር ለዛው በጣም ጠቃሚ የሆነ የሙዚቃ መሳሪያም ነው፣ የጦር መሳሪያም ነው። ጋሻ አለ። ጋሻ አሁን ቅድም ያየሽው የተለየ ጋሻ ነው። በብር ነው የተሰራው። በንጉሱ በተለይ የሚጠቀሙበት፣ ንጉሱ ፊት ለፊት የሚቀመጥ የጌጥ እቃ ነው፣ የክብር እቃ ነው እሱ። ጋሻ ሁለት አይነት ነው። የዝም ብሎ የቆዳ አለ፣ የብር አለ። ይሄንን ጋሻውን እንግዲህ ለሁለት ነገር ነው የምንጠቀመው። እንደዛው አንደኛ የዘፈን ማድመቂያ ነው። በተለይ የለቅሶ ዘፈን ላይ ጋሻውን ይጠቀማሉ። እንደዚህ ጦሩንና ጋሻውን እንደዚህ ሰውየው ጀግና ከሆነ፣ ትልቅ ክብር ያለው ሰው ከሆነ በዛም ጋሻውንም ጦሩንም የምንጠቀምባቸው አግባቦች አሉ። አልባሳት አሁን ይሄ ለምሳሌ የሸካቾ ብሔረሰብ አልባሳት ነው። ስሙ አራሬ ቡሮ ነው የሚባለው። አራሬ ቡሮ የሚባል እንደዚህ ለረጅም መንገድ በሚኬድበት ጊዜ የወገብ ማጠንከሪያ፣ ጦርነት ጊዜ ደም እንዳይፈስ ጀግኖች የሚጠቀሙበት አራሬ ቡሮ የእሱ ተምሳሌት ተደርጎ ነው አሁን ሸካቾ ብሔረሰብን የሚጠቀሙ ማለት ነው። ድሮ ሴቶች፣ የሸካቾ ብሔረሰብ ሴቶች ቀሚስ ነው የሚባለው፣ አባሼሼ ሞ ነው የሚሉት እነሱ። ስለዚህ በዛ አግባብ ይሄ ሁለቱ አልባሳቶችን እንዲህ እንጠቀማለን። ግን ይሄ ዘመናዊ ሽመና ከመምጣቱ በፊት ብሔረሰቡ የሚጠቀምባቸው በራሱ ጥበብ፣ በራሱ እጅ ስራ፣ የራሱ እደ ጥበብ ውጤቶች አሉ። ከቃንጫ የተሰራ አለ ፉሶ የሚባል። ይሄ አሁን ዘመናዊ ማሽን አይሰራውም ያ ነገር ማለት ነው። እሱን ጭምር ሰርቶ የሚጠቀምበት አግባብ አለ። ዘመናዊ አልባሳቶች ከመጡ ወዲህ፣ ሽመና ውጤቶች ከመጡ ወዲህ ብሔረሰቡ መልበስ የጀመረው እነዚህ ነው ለማለት ነው።
በዞን መድረክም በወረዳ መድረክም በባህል ምሽት ፕሮግራምም ተጫውተን አሳይተናል። አሁን እዚህ አካባቢ ያሉት አባቶቻችን እንዳውም ከወጣቱ ከሴቶቹ ጭምር ማለት ነው፣ ይሄ ባህል ገና ማየታችን ነው። ከበሮ ድምፁ በጣም ያናፍቆን ነበረ። እኛ እንግዲህ ከእንግዲህ በኋላ አሁን ሁለተኛ ላይ ይሄ ጋቢ የሚባለው ነገር ይቅርና ባህላዊ ልብስ እናሰፋለን። እናንተም በርቱ፣ እኛም እናንተን የምንረዳበት ነገር እንሰራለን። አሁን በዞኑ፣ በወረዳ፣ በከተማ አመራሮች ራሱ በጀት ራሱ ከእንግዲህ በኋላ ያለው ነገር ላይ እናንተም በዚህ ቀጥሉ፣ ደህና ስራ ነው። እዚህ ፕሮጀክቶች አሉ፣ እነዛ ጋር አገናኝተን ማንኛውም አካል ጋር አገናኝተን እንድትጠናክሩ እናደርጋለን ያሉ እነሱ። እኔ የኔ ልጆች አሉ፣ ታዳጊዎችን አሁን ከስር እናስተምራለን። የሌላ choir እንተካለን። ለምንድን ነው እኛ ስናርፍ ደግሞ እየቀጠሉ የሚመጡትን ለትውልድ ለማስተላለፍ እንጂ አሁን አንሰራም ነበረ። ይሄንን ባናስብ አንሰራም ነበረ። ብዙ ኪሎ ሜትር ያቋርጠን እዚህ እየመጣን ያለ ነው። ውሃም እየጠማን እየራበን ይሄንን ባህል እናካሄዳለን ብለን ነው የመጣ ነው። ከእንግዲህ በኋላ ያለውንም እንቀጥላለን። ሌሎችንም እናስተምራለን። ከባህል አባቶቻችን ጋር ግንኙነት እንፈጥርና የጎደለውን ነገሮች አሉ አሁን በእውነት እሱንም እናሟላለን የሚል ሀሳብ ነው ያለ።
ኪነ ጥበቡ እንዲያድግ ከተፈለገ አንደኛ ኪነ ጥበብ የግልም የቡድንም ስራ ነው የሚጠይቀው። የግል ጥረትንም የቡድን ስራም እንደመሆኑ መጠን አንደኛ የማህበረሰቡ ድጋፍ በጣም ወሳኝ ነው። ሁለተኛ ደግሞ በዚሁ ዘርፍ ላይ ተሰጥኦ ያላቸው ሰዎች ጥበባቸውን ውስጣቸው መደበቅ የለባቸውም። ወደ አደባባይ ወጥተው ኪነ ጥበብን ጥበብን ማሳወቅ አለባቸው።
ምሽራቸው ምሽራቸው አሃሆ አሆና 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 ሲካጋሎና አሆና አሲጋባቶና አሆና ቻጉዲኖና አደቢቶና አሆና ኤሃሆ ኤሃሆ አሆና አሆና ኤቶበኪና።
ቱባ ባህሉ አለ፣ በጣም ያልተነካ ቱባ ራሱ አለ። ግን በፈለግነው መንገድ የለማ አይደለም፣ ማልማት አልተቻለም። ለምን ብትይ አንደኛ በጥናት የተደገፈ አይደለም። ቱባ ባህሉን በሚመለከት researcher ኦቹ እዚህ አካባቢ ብዙውን ጊዜ አይመጡም። ከባህል ታሪክ ጋር ግን ይመጣሉ። እነዚህ ኪነ ጥበቡን part በሚመለከት እዚህ አካባቢ መጥቶ የሚሰሩት አጥኞች ቢኖሩ እጅግ በጣም ለቲያትር፣ ለፊልም፣ ለድራማ ከዛም አልፎ ደግሞ ለሀገር ገጽታ የሚጠቅሙ በርካታ የሆኑ ኪነ ጥበብ ውጤት ሊሆኑ የሚችሉ ቱባ እንትኖችን input ኦችን ማግኘት ይቻላል።
ኢመዳማ ኢመዳማ የሸካችኖ ኢመዳማ ማቲያ ቡቲያትዳማ የኢመዳማ ኢመዳማ የነስኖ ኢመዳማ የኢመዳማ ኢመዳማ የኢመዳማ ኢመዳማ እንዳቸኪንጊ ጃዚዳማ የኢመዳማ ኢመዳማ የኢመዳማ ኢመዳማ ነወነ ኢመዳማ ናሪና ቡቲናችዳማ እንዳቸኪንጊ።